በመዲናዋ ያለውን አንገብጋቢ የኑሮ ውድነት በመጠኑ ለመርታት፣ በተለይም በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን የምግብ ፍላጎት በተወሰነ ደረጃ ቀለል ለማድረግ ታስቦ ነበር በሚድሮክ ኢትዮጵያ ቴክኖሎጂ ግሩፕ አባል በሆነው በሆራይዘን ፕላንቴሽን ኩባንያ አማካኝነት ተገንብቶ ሙሉ በሙሉ በሚባል ደረጃ ወደ ስራ የገባው የሸገር ዳቦ ፋብሪካ። ፋብሪካው ተጠናቆ ወደ ስራ ሲገባም በአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት በኩል ይሄ እቅድ ታልሞ ነበር። ከዳቦ ማምረት እስከ ማከፋፈል ድረስ ባለው ሰንሰለት ለ20,000 ዜጎች የስራ ዕድል እንደሚፈጠር፣ ከ400 በላይ ያገለገሉ የአንበሳ የከተማ አውቶቡሶችም ለዳቦ ማከፋፈያነት እንደሚውሉና ሌሎችም። ለታለመለት ዓላማ የተቋቋመው የሸገር ዳቦ ፋብሪካም እነሆ ሙሉ በሙሉ በሚባል ደረጃ ወደ ስራ ከገባ 5 ወራት የሚያክሉ ጊዜያት ተቆጠሩ። ይህን ተከትሎ ብዙዎቻችሁም በየአካባቢያችሁ ለማከፋፈያነት ተግባራዊ የሆኑ ነባር የአንበሳ የከተማ አውቶቡሶችን በመመልከት በአውቶቡሶች ውስጥ በቂ የዳቦ አቅርቦት እየተመለከትን አይደለም፣ አውቶቡሶቹ አገልግሎት ሲሰጡ የምንመለከተው ከሸገር ዳቦ ይልቅ ባዷቸውን ነው፣ እረ እንዲያውም የተለያዩ ሸቀጦችን ሲያስተናግዱ ተመልክተናል ስትሉ ጥቆማችሁን ለጣቢያችን ባደረሳችሁን መሰረት፣ እርግጥ በአዲስ አበባና በዙሪያዋ ባሉት የዳቦ መሸጫ ቅርንጫፎች እየተመረተ ያለው የሸገር ዳቦ በተገቢው እየተከፋፈለ ይሆን ስንል ላነሳነው ጥያቄ የተመለሰልን።
ባለፉት 5 ወራት ከጀመርን ጊዜ ጀምሮ 5 ወራት ገደማ ነው የሰራነው። 71 ሚሊዮን ብር ከስረናል። በወር በአማካይ 10 ሚሊዮን ብር በላይ እስከ 15 ሚሊዮን ብር ድረስ ኪሳራ አለው ይሄ ስራ። ባለሀብቱ ይህን እየከሰሩ ነው። ግንዛቤ ሊወሰድልን ይገባል።
ለመሆኑ ኪሳራውን ምን አመጣው አልናቸው። ቀደም ሲል ፋብሪካው ያለበትን ሁኔታ ለነገሩን የፋብሪካው የኮርፖሬት ኮሚኒኬሽንና ፕሮሞሽን ዳይሬክተር ለሆኑት ለአቶ አብዱራህማን አመዲን።
ይህን ዳቦ እንደው እኛ እያቀረብን አሁን ያለነው በ90 ሳንቲም አካባቢ ለአከፋፋዮቹ እየሰጠናቸው ያሉት፣ ምናልባት እነሱ በብር ከ20 ምናምን አካባቢ ይመስለኛል የሚሸጡት እና እየተደጎመ ነው። ዱቄቷን ብቻ calculate ብታደርጊ 1 ብር ከ20 ይሆናል። ይሄ የዳቦ ዋጋው እንግዲህ እርሾውን፣ ውሃውን፣ መስሪያውን፣ ኤሌክትሪኩን፣ ማዘዋወሪያውን ምኑ ምኑ ሳይጨምር ማለት ነው። በ simple calculation ይሄ ዳቦ አሁን እያቀረብነው ያለው ዳቦ የዱቄት ዋጋ ብቻ ወደ ብር ከ20 ይደርሳል። መንግስትም እኔ ካሁን በኋላ ሁልጊዜም ባለሀብቱ እየከሰሩ ይቀጥላሉ ብዬ ለማሰብ ይቸግረኛል።
9 ሚሊዮን ብር በሚሆን ወጪ የተከናወነውና አጠቃላይ ወጪውም በሚድሮክ እህት ኩባንያዎች የተሸፈነው ይህ ፋብሪካ በቀጣይ ያለ መንገዳገድ እንዲቆም ከተፈለገ የሚመለከተው አካል ትኩረት ሊያደርግ ይገባል ያሉትን አስከትለናል።
አንድ ዳቦ ሲመረት እርሾ አለው፣ ውሃ አለው፣ ኤሌክትሪክ አለው፣ የሰራተኛ አለው፣ የማጓጓዣ አለው አይደለም? እነዚህ ሁሉ ሲደመሩ የአንዱ ዳቦ ዋጋ አሁን ከሚሸጥበት ዋጋ ምናልባትም በእጥፍ ቢሆን ነው ሊያተርፋቸው የሚችለው። ነገር ግን የለም፣ የአካባቢው ህብረተሰብ፣ የአዲስ አበባና በዙሪያው ያሉ ህብረተሰብ በድጎማም ቢሆን እየደገፍነው ዳቦ ሊቀርብለት ይገባል በሚል መንፈስ እየተከሰረም እየቀረበ ያለው ነጋዴ ናቸው፣ ማትረፍ አለባቸው። ስለዚህ በመንግስት በአዲስ አበባ መስተዳድርም በኩል ወይ ዋጋውን በማሻሻል ይሁን ወይ ደግሞ ዱቄትን በመደጎም ይሁን ትብብር ቢደረግ ጠቃሚ ይመስለኛል።
በነገራችን ላይ በፋብሪካው የሚነሳው የይሟላልን ጥያቄ በዚህ ብቻ አልተገታም። በህብረተሰቡ ዘንድ እንደ ቅሬታ ከሚነሱ ችግሮች አንዱና በእኛ በኩል ልንፈታ ያልቻልነው የተደራሽነት ጥያቄ እንዲመለስ ለሚመለከተው አካል ብናሳውቅም እስካሁን ምላሽ አጥተናል ብለውናል።
ችግር የሆነብን ማድረሻ መኪናዎች ናቸው። ማጓጓዣ መኪናዎች ናቸው። እኛ 50 መኪና ነው የሚያስፈልገን። ይህን ዳቦ አሁን ባሉን በየመንደሩ ለማድረስ 50 መኪናዎች ያስፈልጉናል። በእጃችን ላይ ያሉትና ስራ ላይ ያሉት ግን 30 መኪናዎች ናቸው። ይህን ችግር እንዲቀረፍልን ከሶስት አራት ደብዳቤዎች አዲስ አበባ መስተዳድር እና ለሚመለከታቸው የመንግስት አካላት ደብዳቤ ጽፈናል። እስካሁን ድጋፍ አልተደረገልንም።
ሸገር ዳቦ ፋብሪካ የሚጠበቅበትን የምርት ሂደት እያሟላ ነው። አሁንም ቢሆን ፋብሪካው ለሚያነሳው ቅሬታ ከሚመለከተው አካል ምላሽ ሊሰጠን ይገባል ሲሉ ለጉዳዩ ተከታዩን አሉን።
ስርጭት ስናደርግ ሁሉ ቦታ ላይ መጀመሪያ የምንደርስባቸው አካባቢ ላይ ቀድሞ ዳቦውን እናደርስላቸዋለን። ግን በነዛ መኪና ራቅ ያለ ቦታ ላይ ስንሄድ ደግሞ ራቅ ያለ ሰዓት ይፈጅብናል። የከተማ ውስጡን የትራንስፖርት መጨናነቅ የሚታወቅ ነው። እዛም ከደረስን በኋላ በየጉራንጉሩ ውስጥ ነው ያሉት እነዚህ ዳቦ መሸጫዎች። ስለዚህ እዛ በየጉራንጉሩ ውስጥ ሲገባ እነዚህ መኪናዎች መጠናቸው ረዘም ያለ ስለሆነ ለመታጠፍና ለመዘዋወር ረዥም ጊዜ ይፈጅባል። ከዛ አኳያ ወደ ሌላ ቦታ እስከምንሄድ ድረስ ጊዜ ይፈጅብናል። በእነዚህ ምክንያቶች ሰልፎች ሊታዩ ይችላሉ። ተደራሽነታችን ችግር ሊኖረው፣ ከማምረት አኳያ ግን በእኛ በኩል ምንም ችግሮች የሉም።
እኛም ጉዳዩ ይመለከተዋልና ምላሽ ሊሰጥበት ይገባል ወደ ተባለው ወደ አዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ምላሽ ለማግኘት ተደጋጋሚ ጥረት ብናደርግም ሳይሳካ ቀርቷል።